አንድ ግጥም አነባለሁኝ። የዚህ ግጥም ሀሳብ ያው ሀግዕዝ ነው የምንለው፣ ኢትዮጵያዊነትን የተማርንበት የኔታ ጋ ስለሆነ እንደኔ የኔታ ጋ የተማራችሁ ሰዎች በእኔ ዜማ ሀግዕዝ እንላለን። ሀግዕዝ ሉካዕብ፣ አይሰማም ድምጻችሁ። ሂሳልስ ማራብ። ድምጻቸው ለየብቻ ውበታቸው ለየቅል፣ አንዱ ያላንዱ አይጸና፣ አንዱ ያላንዱ አይበቅል። እኛ ማለት እንደዚህ ነን፣ እንደ ፊደሉ ድርድር ስንገመድ የምንደምቅ ተነጥለን የማናምር። እኛ ማለት እንደዚህ ነን፣ እንደ ፊደሉ ተርታ ከመሃል አንዱ ቢጎል ክንፋችን እንደተመታ ያዘማል ጎጇችን የጽናታችን ዋልታ ብለው በሕፃን አይምሮ ላስቀመጡት ውለታ ዘሮን በምድር ይሙላው ነፍሶን ይማር የኔታ። እኩል ሀ በሉ እኩል ለ በሉ እያሉ በየኔታ አስተምሮ ሀሁ የሚል ተማሪ የጓዱን ድምፅ ጠብቆ ትንፋሽ ለትንፋሽ ተጣብቶ እኩል ወገብ ነቅንቆ ያንዱ ድምፅ ከኛ መሃል ካፈተለከች ቀድማ ያንዱ ድምፅ ኋላ ቀርታ ከተሰማች አዝግማ ወየውላቸው ሁለቱ ያኔ ልምጭ ለነርሱ እኩል የሚለውን ሕግ በዝንጋዬ ለጣሱ። በየኔታ አስተምሮ በኢትዮጵያዊነት ቀለም ደግፎ ማንሳት እንጂ ጥሎ መራመድ የለም። የእኛን የሕፃን ገላ አባ በልምጭ የቀጡ ከምቦቀቅላ ልብ ውስጥ ኢትዮጵያዊነት ሲንጡ መደጋገፍን ሲዘሩ መጠላለፍን ሲቀብሩ ሰግዕዝ ሱካዕብ ሲሳልስ ሳራብ ሴአምስ ሶሳብ አንተሃ አንተለ አንተመ አንተሰ አንዳችሁ ብትጎሉ ትርጉማችሁ ፈረሰ። ባልሰማ ልባችን ላይ የህብረትን ቃል ያሰሰ ማን ነው እንደ የኔታ በመላቅ የነገሰ? መንደሬው ልጁን ይልካል ለታመኑት የኔታ ዘር፣ ቀለም፣ ሃይማኖት ከማይጠይቀው ቦታ። በሰንበት የባረኩትን የዳቦ ቁራሽ ሲሰጡ እነ ሶፊያ መሐመድ ያለ ጥርጥር ሲገምጡ ላኪውም ተቀባዩም የተቀዱበት ምንጩ ከእምነት ከጎሳም በላይ ፍቅር እንደሆን በላጩ አፈሩ አየሩ እንጂ ይህንን ታምር ገላጩ ባይምሮ ያሰቡትን ሰማናቸው ሲንጫጩ ከመጠቀ ሀቅ ጋር በደመ ነፍስ ሲጋጩ ሀገር ወካዩ ፊደል ስንቱን እንዳልሞረደ ይኸው ከግድግዳው ላይ ከዙፋኑ ወረደ። በመዘመን ጥላሸት ወላጆች ሲጓደዱ ከሁለት ሀበሾች አብራክ ፈረንጆች ተወለዱ። ያባን ቀናኢ መንገድ ሊያስጥል የመጣ ከጥልቁ እንደ ተጠማ ምድር ይታያል ስንጥቅጥቁ። የኔታ ተማሪ ከድንዛዜ ንቁ። ሀ ብቻውን ይቆማል ለ የራሱ ድምፅ አለው እያሉ የሚወተውቱ በአንድነት የሚዘብቱ ሀ ቦታህን አትልቀቅ፣ ለ ሟርትን አትስማ፣ ፐም ውበት የላትም ከመጣች ከሀ ቀድማ። ተራው አይተራመስ ንጉሱም በእሳቱ አይቁም እሳቱም በንጉሱ ያለ ቦታው የበራ አይታይም ሞገሱ። በየኔታ ተማሪ ፊደል ሀገር ነው ብሎ የገመደ ከማተቡ የመነጠል አባዜ ሽው አይልም በሐሳቡ። ማዕበል አያናውጠው የፍቅሩን ሙላት ዳርቻ መደጋገፍ መተባበር እንዳይቆም ለብቻ መታሸት መደባለቅ መላቆጥ መቀላቀል እኩል ካሉት አዝመራ እኔነት እንዳይበቅል ሸካራውን ከጎርናና ቀጭኑን ከመረዋ እያደበላለቁ በለጋ ሩሃችን ላይ ኢትዮጵያዊነት ጠመቁ። በየኔታ አስተምሮ በኢትዮጵያዊነት ቀለም ደግፎ ማንሳት እንጂ ጥሎ መራመድ የለም። ስለዚህ እኩል ሀ በሉ ሀ፣ እኩል ሀ በሉ፣ እኩል ዧ በሉ፣ እኩል ፏ በሉ። አትናጠሉ፣ አትነጠሉ።